ሰላም ጤና ይስጥልኝ የንስር ሚዲያ ቤተሰቦች፣ ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። ምርጥ application ነው፣ ትወዱታላችሁ። አሁን ቀጥታ ወደ process ኡ ስንሄድ application ኑ ስሙ M Studio ይባላል። እሱን ለማውረድ Play Store ላይ እንገባለን። Play Store ላይ ከገባን በኋላ screen ኑ ላይ የምታዩትን M Studio ብላችሁ ትጽፋላችሁ። ስለዚህ ከሚመጡት አማራጮች ውስጥ መጀመሪያ የሚመጣውን install ትላላችሁ። Install ካደረጋችሁ በኋላ እንግዲህ እንዳልኳችሁ በጣም በርካታ app ኦች ይመጣሉ። ግን ትክክለኛው እና original ኡ እና ይህንን ማሳያችሁን በሙሉ የሚሰራው እሱን አሳያችኋለሁ። ይሄ በቀስት ምልክት አሁን የምታያት እሷ ናት M Studio ማለት። ስለዚህ እሱን ካወረዳችሁ በኋላ በእንደዚህ መልክ open ትላላችሁ ማለት ነው። Open ስትሉት በእንደዚህ መልክ ይመጣል። በርካታ ጥቅሞች ነው ያሉት። እነዚህ የጥቅሞቹ ናቸው። ወደ 15 የሚደርሱ ጥቅሞች አሉት። ከእነዚህ መካከል ለእናንተ ይጠቅማል ያልኳቸውን መራርጬ ነው አሁን የምነግራችሁ እንዴት እንደምታደርጉ። ስለዚህ እንደምታዩት በቀስት በቀስት ምልክት ያደረግኩትን እያንዳንዳችሁን እንዴት እንደምትሰሩና ጥቅሙን አብራርቼ እነግራችኋለሁ ማለት ነው። እንደምታዩት አሁን ወደ መጀመሪያው ስንሄድ audio player ነው። ሙዚቃ ማጫወት ከፈለጋችሁ እንደ ማንኛውም music player ማጫወት ይችላል ማለት ነው። በእንደዚህ መልክ ትከፍቱና ሙዚቃውን ማጫወት ትችላላችሁ ማለት ነው። መቀየር ብትፈልጉ እዛው እንደምታዩት ምልክት አለች ከ pause አጠገብ። ስለዚህ next እያላችሁ መጫወት ትችላላችሁ። ሁለተኛው music cutter ነው። Cutter ማለት ለሞባይል መጥሪያ ወይም ringtone ከፈለግን የፈለግነውን መዝሙር ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ መንዙማ ሊሆን ይችላል። የፈለግነውን part ላይ cut አድርገን የሞባይል መጥሪያ ማድረግ እንችላለን ማለት ነው። እንደምታዩት ከታች በኩል የቀይ መስመር ያለበት ጋር cut audio ምትላለ የፈለጋችሁበት part ላይ ካደረጋችሁ በኋላ እያጫወታችሁ እየሞከራችሁ የምትፈልጉበት part ላይ ስትደርሱ cut audio የምትለውን ትጫናላችሁ ማለት ነው። ልክ እሱን እንደተጫናችሁ የሚወስዳችሁ ወዴት ነው? ወደ save የሚል ይመጣል። እንደምታዩት save የምትል ምልክት አለች። እሷን ምልክት አሁን ማከብባት ላይ ሄዳችሁ ትጫናላችሁ ማለት ነው። ከዛ በኋላ 100% እስኪሞላ ድረስ ትጠብቃላችሁ። አሁን እንደምታዩት save እያደረገ ነው። Save አድርጎ ጨረሰ። ቀጣዩ የዚህ application ጥቅም ደግሞ በጣም አሪፍ application ነው። Merge ነው። Merge ማድረግ ትችላላችሁ። በጣም በርካታ ሙዚቃዎችን non stop ሳይቆሙ ለረዥም ጊዜ እንዲዘፍኑ ከፈለጋችሁ፣ ሙዚቃዎችን በአንድ ላይ አድርጋችሁ ሳይቆራረጥ እንዲዘፍን ከፈለጋችሁ ወይም መጠቀም ትችላላችሁ። Merge የሚለውን ስትነኩ ከታች add audio የሚል አለ፣ እሱን ትነካላችሁ። ከዛ ወደ ሙዚቃ ጋላሪያችሁ ይወስዳችኋል። እንደምታዩት ብዙ ሙዚቃዎችን አንድ ላይ አድርጋችሁ መምረጥ ትችላላችሁ። እኔ ለምሳሌ አሁን እናንተን ለማሳየት ዘጠኝ ሙዚቃዎችን መርጫለሁ። እናንተ ከዛ በላይ ልትመርጡ ትችላላችሁ። ልክ እሱን መርጣችሁ ስትጨርሱ ከታች በኩል እንደምታዩት merge የሚል አለ። Merge የምትለውን ትነካላችሁ ማለት ነው። Merge የሚለውን ስትነኩት ቅድም እንዳልኳችሁ save የሚል ይመጣል። Save ትላላችሁ። ቅድም እንዳልኳችሁ በጣም ብዙ ሙዚቃ ስለመረጥኩ በርካታ ሰዓት ስለሚፈጅ ሰዓትን ለመጠቀም ይህንን save ብዬ ወደ ቀጣይ እሄዳለሁ ማለት ነው። ቀጣይ ምንድነው? ሙዚቃ mixer ነው። Music mixer ነው። ማዋሃድ ትችላላችሁ። ሁለት ሙዚቃዎች መርጣችሁ ከታች እንደምታዩት music one፣ music two የሚል አለ፣ ትመርጡለታላችሁ። ከሁለት ሙዚቃዎች mix ማድረግ አትችሉም። ከዛ በኋላ ላይ እንደምታዩት ቀዮቹን በመጨመርና በመቀነስ አሁን ያለውን ድምፅ እንደምትሰሙት እንደዚህ እያደረጋችሁ mix አድርጋችሁ ትጨርሳላችሁ ማለት ነው። Mix አድርጋችሁ ከጨረሳችሁ እና እርግጠኛ ስትሆኑ ከታች በኩል የምታዩትን mix now የሚል አለ፣ mix ትላላችሁ። ከዛ save ትላላችሁ ማለት ነው። Save ስትሉት እንዳልኳችሁ መጨረስ አለበት። ከዛ save አድርጎ ጨርሷል፣ እንወጣለን ማለት ነው። የዚህ application ሌላኛው ጥቅም ደግሞ በጣም የሚገርም ነው። ጥቅሙ የ speed changer ነው። Speed changer ማለት ምን ማለት ነው? የሙዚቃውን የሙዚቃ ድምፅ ፍጥነት የሚጨምርልንና የሚቀንስልን ማለት ነው። ለምሳሌ ሙዚቃ ፍጥነት ሲጨምር ምን እንደሚመስል፣ ሙዚቃው ሲቀንስ ምን እንደሚመስል ቀዮቹን መስመሮች እነሱን በመሳብና በመጎተት እያያችሁ እያዳመጣችሁ ልክ እንደዚህ እንደምታዳምጡት በእንደዛ መልክ የድምፁን ፍጥነት መጨመር እና መቀነስ ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ ከሰራችሁ፣ arrange ካደረጋችሁ በኋላ በእንደዚህ መልክ change speed ብላችሁ ከዛ መጨረሻ ላይ save ትላላችሁ ማለት ነው። የሚገርም application ነው ጓደኞቼ፣ ይሄ በጣም ጠቃሚ ስለሆነ ማድረግ አለባችሁ። ሌላኛው volume ነው። Volume ደግሞ ምንድን ነው? ስትቀርጹ ድምፅ በጣም ዝቅተኛ ድምፅ ከሆነ ድምፁን በዚህ application መጨመር ትችላላችሁ ማለት ነው። በጣም አንሶ ከሆነ፣ ማነው ጨምሮባችሁ ድምፁ በጣም ከፍ ብሎ ከሆነ ደግሞ ይህንን ቀዩን በማንቀሳቀስ፣ በመሳብ፣ በመጎተት፣ በማስተካከል ድምፁን መቀነስና መጨመር ትችላላችሁ። ስትጨርሱ change ብላችሁ መቀየር ትችላላችሁ ማለት ነው። ሌላኛው ጥቅም ምንድን ነው? Bitrate ነው። Bitrate ስታደርጉ የሙዚቃውን የድምፅ quality ይጨምርላችኋል። ስለዚህ ከ128 በላይ መሆኑን check ታደርጋላችሁ ማለት ነው። ሌላ ጥቅም ምንድን ነው? እዚህ ጋር የምናየው volume ነው። Volume ን በምንመለከት ጊዜ ደግሞ የድምፁን ስትቀርጹ የሙዚቃው ድምፅ ለምሳሌ ዝቅተኛ ከሆነ መጨመር ትችላላችሁ። በጣም ከፍ ብሎ ከሆነም የሙዚቃውን ድምፅ መቀነስ ትችላላችሁ ማለት ነው። ስለዚህ arrange ካደረጋችሁ በኋላ ስትጨርሱ አሁን ይሄ ጨምሯል እንደምታዩት ከ1 እስከ 2 አለ። መቀነስም እንደዚህ ትችላላችሁ ማለት ነው። በእንደዚህ መልክ arrange ካደረጋችሁ በኋላ ስትጨርሱ change volume ትላላችሁ ማለት ነው። ስለዚህ የሙዚቃው የድምፅ ተስተካክሏል። ከዛ ስትጨርሱ save ትላላችሁ። ሌላኛው በጣም አሪፍ ብዬ ያሰብኩት ደግሞ እዚህ ጋር ምንድን ነው? ለምሳሌ ፊልሙ ላይ ያሉ track ሙዚኮች አሉ በጣም የምትወዷቸው፣ እሱን አውጥታችሁ በ MP3 ስር መስመር ከፈለጋችሁ convert ያደርግላችኋል። Extract አድርጎ ሙዚቃውን ያወጣላችኋል ማለት ነው ከቪዲዮ። ለምሳሌ እኔ ከጋላሪ አንድ ቪዲዮ ልምረጥና ይሄን የምትሰሙትን የዜና track ነው። ይህንን የዜና track ኡን ብቻ፣ sound ኡን ብቻ ከፈለኩ እሱን መውሰድ እችላለሁ ማለት ነው። Extract ማድረግ እችላለሁ። ስትጨርሱ save ትላላችሁ እንደምታዩት ማለት ነው። ስለዚህ በእንደዚህ መልክ ጓደኞቼ በጣም ብዙ ነገር ልትጠቀሙ ትችላላችሁ ማለት ነው። ከዛ እንደምታዩት መጨረሻ ላይ ሰርታችሁ ስትጨርሱ my creator የሚል አለ። እዛ ላይ save ያደረጋችሁትን በሙሉ ማግኘት ትችላላችሁ ማለት ነው። እሱን ስትጫኑ በእንደዚህ መልክ save ያደረጋችሁት በሙሉ ይመጣል። እንግዲህ ጓደኞቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። በሌላ ጊዜ በተመሳሳይ በአሪፍ ቪዲዮ እስክንገናኝ ድረስ ባያላችሁበት መልካም ሁሉ እመኝላችኋለሁ።